ሰላም ውድ የኢትዮ አርሰናል የዩቲዩብ ቻናል ተከታታዮቻችን፣ እንደምን አላችሁ? ይህ ስለ አርሰናል መረጃ ብቻ የሚቀርብበት የዩቲዩብ ገጻችን ነው። ስለ አርሰናል ትኩስ ትኩስ የሆኑ መረጃዎች እኛም በቻልነው መጠን ለማድረስ እንሞክራለን። ታዲያ እናንተም በዚህ መሀል ቪዲዮ like፣ ቻናላችንን ደግሞ subscribe፣ እንዲሁም ደግሞ ቀረ የምትሉት ሀሳብ አስተያየት ካለ ደግሞ comment section ላይ በማስቀመጥ ቤተሰብ እንድትሆኑ ስንል አክብሮታዊ መልእክታችን ነው ማለት ነው። አሁን ወደ መረጃዎቹ እናልፋለን። የመጀመሪያው መረጃችን የሚሆነው ኖኒ ማዱዌኬን ይመለከታል። የቼልሲው የመስመር ተጫዋች ኖኒ ማዱዌኬ ከክለባችን አርሰናል ጋር ስሙ ከተያያዘ እነሆ ሰንበትበት እያለ ይገኛል። ታዲያ ሌሊቱን እንደወጡት መረጃዎች ከሆነ ኖኒ ማዱዌኬ ወደ ክለባችን አርሰናል ለመዘዋወር ከጫፍ እየደረሰ እንደሆነ ነው እየተዘገበ ያለው። ፋብሪዚዮ ሮማኖ ይዞት እንደወጣው መረጃ ከሆነ አርሰናሎች ለቼልሲው ማዱዌኬ የመጀመሪያ ጥያቄ ለማቅረብ እየተዘጋጁ ነው ሲል ተናግሯል። ታዲያም ግን እስካሁን ድረስ ንግግር እንዳላደረጉ ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ የሚያመለክተው ማለት ነው። ታዲያ እዚሁ ርዕስ ላይ ትንሽ ቆየት ለማለት ያክል ኖኒ ማዱዌኬ የሚመጣ ከሆነ እንደ አብዛኞቻችን ጥያቄ መሰረት ኢታን ንዋኔሪ ላይ ጥያቄ የሚያስነሳ ነገር ይኖራል እየተባለ ይገኛል። ታዲያ ኢታን ንዋኔሪን የክለባችን አመራሮች እንደ 8 እና እንደ 10 ቁጥር ተጫዋች ነው የሚመለከቱት። ይህንን ተጫዋች እንደ መስመር ተጫዋች አይመለከቱትም። ምናውቀው ነው የክለባችን አሰልጣኝ ሚኬል አርቴታ ምን ያክል versatile የሆኑ ተጫዋቾችን እንደሚፈልግና ማስፈረምም የልቡ መሻት እንደሆነ የምናውቀው ነገር ነው። ከነዛ መካከል እንደ ዴክላን ራይስ ያሉ አይነት ተጫዋቾች አሉ። እንደ ሜሪኖን ተመልክተናል። 8 ቁጥር የነበረውን አጥቂ እያደረገ የሚያጫውት ተጫዋች ነው። ታዲያ ማዱዌኬ ደግሞ በሁለቱም የክንፍ መስመሮች ላይ መጫወት የሚችል ተጫዋች ነውና አርቴታም ከሚፈልጋቸው አይነት ፊርማዎች መካከል ዋነኛው ሆኖ ይጠቀሳል። ታዲያ በዚህ መሀል ይህ ልጅ ወደ አርሰናል የሚያደርገው ዝውውር የእውነት እየተሳካ የሚሄድ ከሆነ የኢታን ንዋኔሪ ነገር ጥያቄ ምልክት ውስጥ ይገባል። ታዲያ ይህ ወደ ኢታን ንዋኔሪ ደግሞ እስቲ እናዙር በዛው። ኢታን ንዋኔሪ የኮንትራት ማራዘሚያ ድርድሩን ከጀመረ እንግዲህ ሰንበትበት ብሏል። ከሉዊስ ማይልስ ስኬሊ ጋር እኩል ነው ማለት ይቻላል ድርድር የተጀመረው። ታዲያ ሉዊስ ማይልስ ስኬሊ ቀደም ብሎ ነው ወዲያው መስማማት የቻለው ማለት ይቻላል። ታዲያ ግን እስካሁን ድረስ ንዋኔሪ ከአርሰናል ጋር ሊስማማ እንዳልቻለ ነው እየተዘገበ የሚገኘው። እና ደግሞ እንደ ጥያቄነት የሚያነሳው ነገር በቂ የመጫወቻ ጊዜ ማላገኝ ከሆነ ከአርሰናል ጋር ምቆይ አይመስልም እየተባለ ይገኛል። ኢታን ንዋኔሪ ይህንን እንደዚህ የሚያደርግ ከሆነ ለመፈረም ፍቃደኛ እንዳልሆነ እየተዘገበ ይገኛል። አሌክስ ክሩክ ይዞት እንደወጣው መረጃ ከሆነ ልጁ በቂ ጊዜን ማግኘት ይፈልጋል። ነገር ግን በአርሰናል ቤት በቂ ጊዜ ይሰጠዋል ተብሎ አይታሰብም። ምክንያቱም በሱ ቦታ ያለው ቡካዮ ሳካ ነው። ቡካዮ ሳካን ደግሞ bench አድርገን ማጫወት ትንሽ ከበድ የሚል ነገር ነው። ነገር ግን ቀደም ሲል እንደ መግቢያም እንዳነሳውላችሁ መረጃ ከሆነ እንደ 8ና እንደ 10 ቁጥር የሚታይ ልጅ ከሆነና ልጁም እዛ ቦታ ላይ ለመጫወት እማያቅማማ ከሆነ ግን ቦታ የማግኘት ነገሩ ያን ያህል የጠበበ የሚሆን አይመስለኝም። ነገር ግን እንደሚፈርሙት ተጫዋቾች ደግሞ ሊወሰንም ይችላል። እንደገና አርሰናል ክለባችን ማለት ነው የመሀል ሜዳ አማካይ ተጫዋቾችን ለማስፈረም ጥረት እያደረገ እንደሆነ እናውቃለን። ከነዛ መካከል እነ ኖርጋርድ፣ እነ ዙቢሜንዲ የተሳኩም ዝውውሮች እንደሆኑ የምናውቀው ነገር ነው። ነገር ግን ኢታን ንዋኔሪ ይህንንም ቦታ ያጣል። ታዲያ እንደገና ደግሞ ማዱዌኬ የሚመጣ ከሆነ የመስመሩ ቦታ ላይም 100% እርግጠኛ ይሆናል ማለት ይቻላል። ብዙ ጊዜ የመጫወቻ እድል እንደማያገኝ ማለት ነው። ታዲያ ኢታን ንዋኔሪ ግን ይህንን አይነት እድል የማይሰጠኝ ከሆነ ለመፈረም ፈቃደኛ እንዳልሆነ ነው እየተነገረ የሚገኘው። ታዲያ ይህንን ተመልክቶ ቼልሲዎች ስለዚህ ልጅ ጠይቀዋል ሲል ነው ፋብሪዚዮ ሮማኖ ይዞት የወጣው መረጃ የሚያመለክተው። ቼልሲ ንዋኔሪ ከአርሰናል ጋር የሚያቆየውን ኮንትራት መፈራረም ማይችል ከሆነ በሁኔታው ላይ ፍላጎት እንዳላቸው የገለጹት አስተያየት ያመለክታል። ታዲያ ንዋኔሪና አርሰናል ያው የኮንትራት ማራዘም ነገር ትንሽ ጠጠር እያለ መሆኑን ተመልክቶ ነው ቼልሲዎች ጣልቃ እየገቡ ያሉት። እና ይህንን አስመልክቶ ኢታን ንዋኔሪ ከክለባችን ሊወጣበት የሚችል እድል እጅግ ሰፊ እየሆነ ይገኛል ማለት ነው። ሌላው እስቲ ማዱዌኬን ከማርቲኔሊ ጋር ለማነጻጸር እንሞክር። ማርቲኔሊ ወደ ሳውዲ የሚያደርገው ዝውውር ወደ ሳውዲ ክለቦች እያማተረ ይገኛል። የሳውዲ ክለቦችም ከሚፈልጉት ዋነኛ ተጫዋቾች መሆኑ አንደኛው መሆኑ ይታወቃል። ታዲያ ግን ማዱዌኬ መጥቶ ማርቲኔሊ ከክለባችን የሚወጣ ከሆነ እስቲ አንዳንድ ቁጥራዊ መረጃዎችን እንመልከት። በብዙ ደረጃዎች ከተባለ አይቀር ማዱዌኬ የተሻለ ሆኖ ተገኝቷል። ከነዛ መካከል ጎልና assist ሁለቱም ተጫዋቾች እኩል አይነት ነጥብ ነው ያላቸው። ስኳካ ይዞት እንደወጣው መረጃ ከሆነ ሁለቱም ተጫዋቾች በጎል 0.4% ነው ያላቸው። እንደገና በ assist ደግሞ 0.2 ነው ድርሻቸው ማለት ነው በዚህ የውድድር ዘመን። ታዲያ ግን በ chance creation እና በ cross accuracy፣ በትክክለኛ የ cross አቀባበል ሁኔታ ላይ ማርቲኔሊ ተሻለ ሆኖ ተገኝቷል። አስቡ፣ በሁለት ነገሮች ብቻ ማለት ነው። ነገር ግን በቅርብ ቀናቶች ከክለባችን ጋር ስሙ እየተያዘው የሚገኘው ማዱዌኬ ግን በአምስት የተለያዩ ቁጥራዊ መረጃዎች ከማርቲኔሊ ተሽሎ ተቀምጧል። ለምሳሌ ያክል shot on target ነው። በጨዋታ 1.5 shot on target ኦችን ይሞክራል። ማርቲኔሊ በአንጻሩ አንድ ኳስን ብቻ ነው መሞከር የሚችለው ማለት ነው። እንደገና ደግሞ የ dribble success ማለት ነው። Dribble success ላይ 49.45 dribble success ኦች አሉት። እንደገና ደግሞ foul ኦችን በማሸነፍ ደረጃ አሁንም ማዱዌኬ የተሻለ ሆኖ እየተቀመጠ ይገኛል። በጨዋታ 1.3 foul ኦችን ያሸንፋል። በአንጻሩ ማርቲኔሊ 0.9 foul ኦችን ነው የሚያሸንፈው። እንደገና ደግሞ በተቃራኒ የሜዳ ክፍል ላይ፣ ማለትም የሳጥኑ ክፍል ላይ ማለት 16 ከ50 ውስጥ 8.8 ኳሶችን ይነካል በአማካይ በ90 ደቂቃ ማለት ነው። በአንጻሩ ማርቲኔሊ ከሱ አንሶ 7.7 ኳሶችን ነው የሚነካው። ማርቲኔሊ እንግዲህ በአርሰናል ቤት ማለትም በክለባችን ቤት፣ ይህ የግሌ አስተያየት ነው ማለት ነው፣ አንዳንዴ ትንሽ productive ነቱ የሚቀንስ ተጫዋች እንደሆነ እናውቀዋለን። ኖኒ ማዱዌኬ ደግሞ ጭራሽም የባሰበት ነው ብዬ ነው ማስበው እንደኔ አስተያየት ማለት ነው። ብዙ chance ኦችን ለለንደኑ ክለብ ቼልሲዎች ሲያመክን እየተመለከትነው እንገኛለን ባለፈው የውድድር ዘመን ማለት ነው። ታዲያ ኖኒ ማዱዌኬ ከማርቲኔሊ የሚሻልበትን ነገር ቢኖር ቅድም የጠቀስኩላችሁ ቁጥራዊ መረጃዎች ናቸው ማለት ነው። ማርቲኔሊ ትንሽ የመስገብገብ ሁኔታው ነው ትንሽ በክለባችን ላይ እየጎዳ ያለው የሚገኘው ማለት ነው። ምናልባት ጥሩ አይነት ኳሶችን ማቀበል የሚችል ከሆነ፣ እንደገና ደግሞ finisher ነቱ፣ clinical ነቱ እያሻሻለ መሄድ የሚችል ከሆነ ከሱ ይልቅ ትሮሳርድ ነበር የመውጣት ከፍተኛ እድል ይኖረዋል ብዬ የማስበው የነበረው። ነገር ግን አሁን የማርቲኔሊም ነገር ከጫፍ እየደረሰ እንደሆነ ነው የወጡ መረጃዎች የሚያመለክቱት ማለት ነው። እሺ፣ አሁን ደግሞ ተከታታዮቻችን እስቲ ስለ ማዱዌኬ ዝውውር ሀሳብ ያላችሁን ሀሳብ አስተያየት comment section ላይ አስቀምጡልን። እስቲ በሰፊው እንድንወያይበት ስል በአክብሮት ጠይቃችኋለሁ። ታዲያ እናንተ ይህን በምታደርጉበት ጊዜ እኔ ደግሞ ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ እንግዲህ የሚሆነው ሮድሪጎን ይመለከታል። ሮድሪጎ አሁንም ተከታታይ አራተኛ ጨዋታውን በሪያል ማድሪድ ቤት bench ሆኖ ጀምሮታል። እንደሚገርሙ መረጃዎች እንዳወጡ ከሆነ ደግሞ ቀደም ሲል ሮድሪጎ በኢንስታግራም ገጹ ላይ ተጫዋቾች ጨዋታ መጫወታቸውን እርግጠኛ ሲሆኑ የሚፖስቱት post አለ፣ በተለይ story ላይ ማለት ነው። ታዲያ ሮድሪጎም story ያደርገዋል ማለት ነው፣ የሆነ picture ተሰርቶለት ከዛ ጨዋታውን እንደማይሰለፍ ከተረጋገጠ በኋላ story ውን ይደልተዋል ማለት ነው። አሁንም ሌላ አስገራሚ መረጃ እንደሆነ ከሆነ ደግሞ first half ሊያልቅ ሲል አካባቢ ድጋሜ story ይመለሳል ማለት ነው። ይህም ውዝግብ እየተፈጠረ ይገኛል በሮድሪጎና በሪያል ማድሪድ ቤት መካከል ማለት ነው። ዣቪ አሎንሶ ከቀናት ቀደም እንግዲህ ልጁ በጣም ጥሩ ነው እያለ የሚሰጣቸውን አስተያየትም ተመልክተናል። አሁን ደግሞ እንደወጡት መረጃዎች ከሆነ፣ በተለይ ሃንድ ኦፍ አርሰናል ይዞት እንደወጣው መረጃ ከሆነ፣ ሮድሪጎ ከማድሪድ የሚለቅ ከሆነ ወደ አርሰናልና ወደ ፕሪሚየር ሊግ መሄድ ዋነኛ ፍላጎቱ እንደሆነ ነው እየዘገበ የሚገኘው።
ታዲያ ሮድሪጎ ለምን እንዴት እንደዚህ ልትሉ ቻላችሁ የምትሉ ከሆነ ዋነኛው ማሳያ የሳውዲ ክለቦች ናቸው። የሳውዲ ክለቦች ፈላጊ ከሆኑት ክለቦች መካከል ዋነኛ ናቸው። የዚህ ልጅ ፈላጊ ከሆኑት ክለቦች መካከል ማለት ነው። ታዲያ ጥያቄ በሚጠይቁበት ጊዜ የሮድሪጎ ምርጫ ወደ ፕሪሚየር ሊግ መሄድ እንደሆነ ነው እየተነገራቸው እየተሸኙ የሚገኙትና ከነሱ እንደወጣው መረጃ ነው። አርሰናል ከሪያል ማድሪድ ጋር ስምምነት መፍጠር የማይችል ከሆነና መውጣት የሚፈልግ ቢሆን ኖሮ ከሳውዲ ይልቅ ወደ ፕሪሚየር ሊግ ክለቦች እንደሚያማትር ነው እየተነገረ የሚገኘው። ከፕሪሚየር ሊግ ክለቦች ደግሞ ቅድሚያ ሊሰጠው የሚችለው አርሰናልን ነው ሲል ሃንድ ኦፍ አርሰናል ይዞት የወጣው መረጃ ያመለክታል። አርሰናሎች ከክለቡ ጋር ቀደም ብለው መስማማት የሚችሉበት ሁኔታ የሚፈጠር ከሆነ ሮድሪጎ ወደ አርሰናል ለሚያመራበት ሁኔታ በጣም ቀላል እንደሆነ ነው እየወጡ ያሉ መረጃዎች የሚያመለክቱት ማለት ነው። ሌላኛው እንግዲህ ወደ ሌላኛው መረጃችን ስናልፍ በጣም አሰልቺ ከሆኑ የዝውውር ዜናዎች መካከል እየሰለቸኝ ነው የምናገረው ማለት ይቻላል የቪክቶር ዮኬሬሽ ጉዳይ ነው። ቪክቶር ዮኬሬሽ ከሚኬል አርቴታ ጋር ቀጥተኛ ግንኙነት ማድረጉ እየተዘገበ ይገኛል። ይህም አርሰናልን ለመቀላቀል ያለውን ፍላጎት ይበልጥኑ እንዳጠናከረው ነው ዘገባዎች የሚያመለክቱት። ቪክቶር ዮኬሬሽ ከስፖርቲንግ ሊዝበኖች ጋር የገባው ሰጣ ገባ የምናውቀው ነው። ልቀቁኝ አትልቀቁኝ አይነት ግብግብ ውስጥ ገብቷል። ታዲያ አርሰናልን ምርጫው እንደሚያደርግ ከተናገረ በኋላ ማንቸስተር ዩናይትድን ጥሎ ከመጣ በኋላ ማለት ይቻላል እንደገና ክለባችንም ፊቱን አዙሮበት ነበር። በተለይ በዋጋው ውድነት ምክንያት ማለት ነው። የስፖርቲንግ ሊዝበኖች የዋጋ ጥያቄ የማይቀመስ መሆኑን ተከትሎ ነው። እንደገና ደግሞ ለ27 ዓመት ተጫዋች ይህን ያክል ዋጋ ማውጣት ተገቢ ሆኖ ስላልተገኘ ማለት ነው። ታዲያ በዚህም ቪክቶር ዮኬሬሽ ብስጭነት ውስጥ ይገባል። እንደገና ደግሞ ከስፖርቲንግ ሊዝበኖች ጋር ሰጣ ገባ ውስጥ ይገባል ማለት ነው። ከቀናት በፊት የስፖርቲንግ ሊዝበኑ ዳይሬክተር እንደሰጡት መግለጫ ከሆነ እኛ ቂሎች አረለንም ሲሉ ነው ቃል በቃል የተናገሩት። እንደ ማርቲን ዙቢሜንዲና እንደ ወደ ማንቸስተር ዩናይትድ እንዳመራው ደግሞ እንደ ማቲያስ ኩኛ አይነት ዝውውሮችን ተመልክተን ለእነሱ እስከ 65 ሚሊዮን ዩሮ እንደወጣባቸው ተመልክተን እኛ ቂሎች አይደለንም በ50 ሚሊዮን ዩሮ ቪክቶር ዮኬሬሽን የምንለቀው ሲሉ ነው የገለጹት። ታዲያ ግን በዚህ መሀል ማን ይናደዳል? ቪክቶር ዮኬሬሽ ከዚህ ሁላ በፊት ግን ከወራት በፊት ማለትም ይቻላል ከወኪሉ ጋር በመሆን ወደ ክስ ሂደትም ሊያመሩ የሚችሉበት ሁኔታ እንዳለ ነው ተናግሮ የነበረውና ምናልባትም አርሰናሎች ማለትም ክለባችን ቆም ብሎ እንዲጠብቅ ነው የኔ ጥያቄ ማለት ነው የኔ ሀሳብ። ምክንያቱም የእውነት እነዚህ ሰዎች ማለትም ቪክቶር ዮኬሬሽ እና ወኪሉ ወደ ሕግ ቦታ የሚሄዱ ከሆነ ምናልባት የዋጋ ቅነሳው አርሰናልን ሊጠቅም ይችላል የሚል ሀሳብ ነው ያለኝ። ታዲያ ልጁም ደግሞ ዋነኛውን ፍላጎቱ አርሰናል እንደሆነ ነው የቅርብ ምንጮች እየዘገቡ የሚገኙ። ታዲያ ወዲያው የውል ማፍረሻው የሚስተካከልለት ከሆነ ብዙ ክለቦች ለመክፈል እንደሚሯሯጡ የሚታወቅ ነው። ነገር ግን አርሰናልን ቀዳሚ ምርጫ እንደሚያደርግ እየተዘገበ ይገኛል። ታዲያ አሁን ደግሞ እንደወጣው መረጃ ከሆነ ከሚኬል አርቴታ ጋር ቀጥተኛ ግንኙነትም ማድረጉ ተዘግቧል። ይህም ክለባችንን ምርጫው እንደሚያደርግ ነው የሚዘግበው። እስቲ ደግሞ አሁን ከዝውውር መረጃዎች ገታ እንበልና ክለባችን ናፍቆናል። ታዲያ ይህንን ናፍቆታችንን የምንወጣበት ጊዜ እየደረሰ ይገኛል። ከነዚህም መካከል አርሰናል የቅድመ የውድድር ዘመን ጨዋታዎችን የሚያደርግባቸው ቀናቶች እየቀረቡ መሆናቸው ነው። ይህም ጨዋታዎችን ለመጥቀስ ያክል ሐምሌ 16 አርሰናል ክለባችን ከሚላን ጋር የሚያደርገው ጨዋታ አንዱ ተጠባቂ ጨዋታ ነው። እንደገና ከኒውካስትል ጋር የምናደርገው ጨዋታ ሐምሌ 20 ላይ ይደረጋል። እንዲሁም ደግሞ ሐምሌ 24 ላይ ከቶተንሃም ጋር የምናደርገው ጨዋታ አለ። ሐምሌ 30 ላይ ከቪያሪያል እና ነሐሴ 2 ከቢልባኦ የምናደርገው ጨዋታ አለ። በተለይ ከቪያሪያልና ከቢልባኦ የምናደርገው ጨዋታ ኤምሬትስ ካፕ ነው። በኤምሬትስ ስቴዲየም የሚደረጉ ሁለት ጨዋታዎች ናቸው። ታዲያ የእነዚህ ጨዋታዎች አሸናፊ ኤምሬትስ ካፕን ማሸነፍ እንደሚችል ነው እየተዘገበ የሚገኘው። ታዲያ ክለባችንም ከመናፈቃችን የተነሳ የምናይበት ቀን እየደረሰ ይገኛል ማለት ነው። እናንተስ ሀሳብ አስተያየታችሁን comment section ላይ አስቀምጡልን። እንዴት ነው፣ አልናፈቀንም ወይ የሚለውን ነው ለማየት እንደ እኔ የጓጓ ካለ ማለት ነው comment section ላይ እስቲ ያስቀምጥልን። በእኔ በኩል ይዤላችሁ የቀረብኩት መረጃዎች እነዚህን ይመስላሉ። ታዲያ እናንተም መረጃዎቻችንን ወዳችሁ ከተገኛችሁ ቪዲዮ like፣ ቻናላችንን ደግሞ subscribe እያደረጋችሁ እንዲሁም ቀረ የምትሉት ሀሳብ አስተያየት ካለ comment section ላይ እንድታስቀምጡ ስንል አክብሮታዊ መልእክታችን ነው ማለት ነው። በሌሎች መረጃዎች እስክንገናኝ ድረስ ሰላም ሰንብቱልን።